ሰላም ተመልካቾች፣ የኃይሉ ዮሐንስ ነኝ ከኃይሉ ዮሐንስ Ministries። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የቴሌቪዥን አገልግሎታችን ነው። ከሳምንት የቀጠለ ዛሬ ያንኑ ሀሳብ ይዤላችሁ መጥቻለሁ። የሳምንቱን ከተከታተላችሁ ከዛው ሀሳብ የቀጠለ ስለሆነ ሳምንት ያነበብኩትን የመጽሐፍ ቅዱስ ክፍል ደግሜ ያነባለሁ። መንደርደሪያ የማደርገው ይህንኑ ሀሳብ ነው። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1፣ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ይህንን ሐሳብ በደንብ አስተምሬያለሁ ባለፈው ሳምንት ማለት ነው። ክርስቶስ ነው ብሎ በኢየሱስ የሚያምን የሚለውን ሐሳብ ስትሰሙ ምንድን ነው የሚመጣላችሁ? ኢየሱስ ማን ነው? ክርስቶስስ ምንድን ነው? በመጀመሪያ መቼም ሰው ልብ ብሎ ካላየው በስተቀር አንዳንድ ጊዜ ነገሮችን ላያስተውል ይችላል። ክርስቶስ ነው ብሎ በኢየሱስ የሚያምን የሚለውን ደጋግማችሁ አንብባችሁ ሊሆን ይችላል። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1። ያ ማለት ምን ማለት መሰላችሁ? ለምሳሌ አንድን ሰው የቤተ ክርስቲያኒቱ ፓስተር ነው ብሎ በእከሌ የሚያምን ወይም ደግሞ እከሌን አቶ እከሌን ፓስተር ነው ወይም ፕሬዝዳንት ነው ወይ ጠቅላይ ሚኒስትር ነው ወይ ነብይ ነው ወይ የቀበሌ ሊቀመንበር ነው ብሎ በዚህ ሰው የሚያምን ብሎ አንድ ሰው ቢናገር እንግዲህ የተጠራበት position ና ማንነቱ ሁለት የተለያዩ ነገሮች ናቸው ማለት ነው። እዚህ ጋር በደንብ ከሰማችሁኝ ያነበብኩትን ክፍል አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 1 በቤታችሁ በመጽሐፍ ቅዱስ በተለያየ በእንግሊዝኛ መጽሐፍ ቅዱስ ማንበብ ትችላላችሁ። ሐሳቡ አንድ ነው። እንደዚህ ነው የሚለው። ለምሳሌ የ NIV ትርጉም ምንድን ነው የሚለው? Everyone who believes that Jesus is the Christ is born of God። በጣም የሚገርም ሐሳብ ነው። የ English ኡን ያነበብኩበት ምክንያት አለኝ። የ NIV ነው። ሌሎች ትርጉሞችም ተመሳሳይ አይነት ትርጉም ነው ያለው። እንዲህ ነው የሚለው፣ everyone who believes that Jesus is the Christ። አሁን እስቲ ትንሽ የ English grammar በዚህ አጠቃቀም የተጻፈውን ሐሳብ ትንሽ ላብራራ። ኢየሱስና ክርስቶስን ነው እያወራሁ ያለሁት። ይህንን ሐሳብ በደንብ ግልጥ አድርጌ መናገር ስላለብኝ፣ ምክንያቱም ሳምንት እንደተናገርኩት ስለ ሌሎች ሌሎች የእግዚአብሔር ሰዎች ተጠይቀን በአግባቡ ላንመልስ እንችላለን። ስለዚህ ዛሬ ስለማወራው ወይም ደግሞ ስለተነሳሁበት ታሪክ ማዛባት ግን አይቻልም። ምክንያቱም ሕይወታችን ከዚህ ሰው ጋር የተያያዘ ነው። የሰው ልጅ የውሃ ልክ ይህ የማወራላችሁ ሰው ነው። ሐዋርያት ይሄንን ሰው ነው የሰበኩት። ስለ ራሳችን ወይም ስለ ሌላ አልሰበክንም። ከሞት የተነሳውን የዳዊት ስርና ዘር የሆነውን ኢየሱስ ስለሚባል ሰው ነው የነገርናችሁ ነው ያሉት። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ ማዕከላዊ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው ነው የሚለው መጽሐፍ ቅዱስ። የኔም ስብከት ስለዚህ ሰው ነው። ይህንን ሰው ግን ማወቅ ያለብን በአግባቡ ነው። መጽሐፍ ቅዱስ ይህን ሰው በገለጠበት መልኩ ወደ ግራ ወደ ቀኝ ሳናደርገው በዛው መልኩ ማወቅ አለብን። ሳይገባኝ ቢቀርስ ትሉ ይሆናል። አልገባኝም ማለት አይቻልም። ስለዚህ ሰው የሚያስረዳው አብ ነው። አብ ካልገለጠለት በስተቀር ወልድን የሚያውቅ ማንም የለም ተብሎ ተጽፏል። አብ በአግባቡ ሰዎች ሊገባቸው በሚችልበት መልኩ የተማረ ቢሆን ያልተማረ፣ የገጠር ሰው ቢሆን የከተማ ሰው፣ ነጭ ቢሆን ጥቁር፣ ማንም ሰው ይሄ ነገር ከአቅሜ በላይ ነው በማይልበት አይነት መልኩ explicit በሆነ አይነት አገላለጥ ይህንን ሰው ገልጦታል። ስለዚህ ሰው አልገባኝም አላውቅም ማለት አይቻልም። ታዲያ ያልገባቸው ሰዎች እኮ ብዙ አሉ በዓለም ላይ፣ ምንድን ነው የምትለው ትሉኝ ይሆናል። ያልገባቸው ስለዚህ ሰው አዛብቶ የሚያወሩ ሰዎች ማወቅ ስላልፈለጉ ነው። ምክንያቱም መንፈስ ቅዱስ የሚባል perfect አስተማሪ አለ። ሲያስተምር ስለዚህ ሰው ግልጥ አድርጎ ነው ያስተማረን። ፀሐይ በወጣች ጊዜ የፀሐይን ብርሃን መጋረድ እንደማይቻል ስለዚህ ሰው የተለቀቀውን መንፈሳዊ እውቀት መጋረድ አይቻልም። አልገባኝም፣ አላውቅም፣ እንዴት ላውቅ እችላለሁ ማለት አይቻልም። ስለዚህ ላለማወቅ የወሰነ ሰው ከፍርድ አያመልጥም። ከፍርድ ማምለጫው መንገድ ይህንን ሰው ማወቅ ነው። ይህንን ሰው በአግባቡ ሲያውቅ ሰው ከእግዚአብሔር ይወለዳል፣ የእግዚአብሔር ልጅ ይባላል።
የእግዚአብሔር ልጅ ከእግዚአብሔር ዳግም የተወለደ ሰው ሲኦል አይሄድም፣ ቢሞትም አባቱ ጋር ነው የሚሄደው። ስለዚህ NIV ምንድን ነው ያለው? Everyone who believes። የምሰብከው በአማርኛ ነው። በ English ያነበብኩበት ምክንያት ስላለኝ አብራራዋለሁ። Everyone who believes that Jesus is the Christ is born of God። እዚህ ጋር ለምንድን ነው the Christ ያለው? ስለዚህ ክርስቶስ ወይም ክርስቶስ እንግዲህ በ English Christ ነው የሚባለው አይደለም? The Christ ብሎታል እዚህ ጋር፣ ወይም the Messiah ይባላል፣ መሲሁ ማለት ነው። ወይም the anointed one፣ የተቀባው። ሶስቱም የጠራኋቸው ስሞች ስለ ክርስቶስ ነው የሚያወራ። ክርስቶስ ማለት የተቀባ ማለት ነው። የሰው ስም አይደለም። የተቀባ፣ the anointed one በእንግሊዝኛ። The article ሏን በደንብ እዩዋት። The Christ ብሏታል። እዚህ ጋር አሁን ያነበብኩላችሁ the Christ ነው የሚለው ወይም the Messiah ነው የሚለው። Okay፣ the Jesus ማለት ይቻላል በእንግሊዝኛ? The ኃይሉ ማለት ይቻላል? The ዮሐንስ ማለት ይቻላል? አይቻልም። እንደዛ አይነት English የለም። Right? እንግዲህ አሜሪካን ሀገር ነው የምኖረው። እንግሊዝኛ የሚናገር society መካከል ነው የምኖረው። የሰውን ስም ሲጠሩ the ጨምሮ ሲጠሩ ሰምቼ አላቅም። በ English ም ሕግ ትክክል አይደለም። ነገር ግን the Christ የሚል አሁን አንብቤላችኋለሁ። Lawyer ነኝ ይላል፣ መሐንዲስ ነኝ ይላል፣ አንድ ሰው አስተማሪ ነኝ ይላል፣ መካኒክ ነኝ ይላል። ግን መካኒክ ነኝ ሲል፣ አስተማሪ ነኝ ሲል፣ ፓስተር ነኝ ሲል፣ ፕሬዚዳንት ነኝ ሲል፣ የቀበሌ ሊቀመንበር ነኝ ሲል ሰውየው ማንነቱ ነው እንዲያ? No፣ status ኡ ነው። አሁን ያለበት አብሮ የተወለደው ነገር አይደለም። የተላበሰው ከውጭ earn ያደረገው ነገር ነው። የተጠራበት ስም status ኡ እንጂ earn ያደረገው ወይም ደግሞ የተሾመበት ሹመቱ እንጂ ማንነቱ አይደለም። ቤተ ክርስቲያን አካባቢ ለምሳሌ ፓስተር ተብሎ ይጠራሉ ሰዎች፣ አቤት ይላል። እንዲያውም ሰዎች ሲቀልዱ አዋሳ እኛ ሀገር ብዙ ፓስተር ያለበት ሀገር ነው። ታክሲ ውስጥ አንድ ሰው ፓስተር ብሎ ቢጠራ አሉ ታክሲ ውስጥ ሶስት አራት ሰው አቤት አቤት ይላል አሉ። ምክንያቱም ብዙ ፓስተር ያለበት ሀገር ስለሆነ። ጥሩ ነው፣ ይብዙልን። ፓስተር ሲባል እኮ እንዴት ነው እከሌ አልተባለ፣ ለምንድን ነው ፓስተር ሲባል አቤት የሚለው አንድ ሰው ካላችሁ status ኡ ነው። ዶክተር ቢባል አንድ ሰው ብዙ ጊዜ ዶክተር ተብሎ የተጠራ ሰው ዶክተር ሲባል ዞር ዞር ሊል ይችላል። ዶክተር የሆነ ሰው እኔ ነው ብሎ አቤትም ሊል ይችላል። ግን first name አለው፣ given name አለው። እዚህ ጋር ኢየሱስና ክርስቶስ መካከል ያለውን ልዩነት ማወቅ ግድ ይላል። በ English ሲሆን ነው በደንብ የሚገባን። The Christ ብሏል፣ the Jesus ግን አይባልም ብያችኋለሁ። The Christ ካለ ስለ ስብዕና አይደለም የሚያወራው ማለት ነው። ስብዕናው ማን ጋ ነው ያለው? ኢየሱስ ጋ ነው ያለው፣ Jesus ጋ ነው ያለው። ስለዚህ ኢየሱስ ማን ነው? ክርስቶስ ምንድን ነው? ልብ አድርጉ። ክርስቶስ ማን ነው አላልኩም። ክርስቶስ ምንድን ነው ነው ያልኩት እዚህ ጋር። The Christ እንደተባለ the Jesus እንደማይባል ተናግሬያለሁ፣ አልደጋግመውም ይሄን ሐሳብ። ስለዚህ ኢየሱስን the Christ ነው ብሎ የሚያምን ነው የሚለው በእንግሊዝኛ አይደለም፣ everyone ነው የሚለው። Who believes that Jesus is this Jesus is the Christ is born of God፣ ከእግዚአብሔር ተወልዷል እንደዛ ብሎ የሚያምን ሰው። ስለዚህ እኔ ኃይሉ ዮሐንስ ዛሬ በፊታችሁ ቁጭ ብዬ የእግዚአብሔርን ቃል እያወራሁ ያለሁት ሰው እኔ ኢየሱስ የእግዚአብሔር ልጅ እንደሆነ እሱም ክርስቶስ እንደሆነ አምናለሁ። ስለዚህ ከእግዚአብሔር ተወልጃለሁ። እንደ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1 everyone who believes that Jesus is the Christ is born of God. So I believe that Jesus is the Christ. So I am born of God. እግዚአብሔር የተመሰገነ ይሁን። ስለዚህ ልክ እንደዚሁ ኢየሱስ እርሱ ክርስቶስ እንደሆነ የሚያምን ሰው ከእግዚአብሔር ተወልዷል። ታምናላችሁ ወይ? እርሱ ይህ ከድንግል ማርያም የተወለደው 30 ዓመት ሙሉ በገሊላ ናዝሬት ከተማ በጸራቢነት ሙያ ልክ እንደ አባቱ እየሰራ ራሱንና ቤተሰቦቹን support ሲያደርግ የነበረ ሰው፣ ማንም ሰው የማያውቀው፣ እግዚአብሔር ሰውሮ ያሳደገው፣ የዚህ ሰው ማንነት ለማወቅ ቢፈልጉ እንኳን ያለ መንፈስ ቅዱስ አስተማሪነት ማወቅ አይቻልም በመሰረቱ። ስለዚህ እግዚአብሔር አውቆ እግዚአብሔር ለዓላማ ነው ሰውሮ ያሳደገው። ለእስራኤል እስከተገለጠበት በይፋ በዮርዳኖስ ወንዝ ተጠምቆ ለአገልግሎት በሹመት እስከተገለጠበት ቀን ድረስ ይህ ኢየሱስ የሚባለው ሰው እሱ የእግዚአብሔር ልጅ ነበር እንጂ በክርስቶስነት ሹመት አልተገለጠም ነበርና አንድ ሰው መጥቶ ክርስቶስ ብሎ እሱ ሊጠራው አይችልም ማለት ነው። በዛን ሰዓት ለምን? ለክርስቶስነት ጥሪ የተወለደ ነው ከሕፃንነቱ ጀምሮ። ታስታውሱ እንደሆነ በተወለደ ጊዜ እረኞችን የእግዚአብሔር መልአክ በተገለጠላቸው ጊዜ ታስታውሳላችሁ። እርሱ ጌታም ክርስቶስም የሆነ በቤተልሔም ተወልዷል፣ በግርግም ታገኙታላችሁ ብሎ ነገራቸው። ማን ብሎ የነገራቸው መልአኩ? ጌታም ክርስቶስም። ስለዚህ የተወለደው ሕፃን ጌታም ክርስቶስም ነው። ምን ለማለት ነው? ለክርስቶስነት ጥሪ የተወለደ ማለት እንጂ ክርስቶስነቱ announce የተደረገው፣ ሹመቱ የተገለጠው፣ የተነገረው፣ በአደባባይ inaugurate የተደረገው በሹመቱ የተገለጠበት ቀን በ30 ዓመቱ በዮርዳኖስ ወንዝ የእግዚአብሔር መንፈስ በእርግብ አምሳል በላዩ ላይ በወረደበት ቀን በዛን ጊዜ በይፋ ክርስቶስ ሆነ። ከዚያ በፊትስ የእግዚአብሔር ልጅ ነው። ሰው ነው፣ የእግዚአብሔር ልጅ ነው። ልብ አድርጉ። የእግዚአብሔር ልጅ የሚለውን ትንሽ ላብራራ። የእግዚአብሔር ልጅ የሚል ቃል ስታነቡ ሁል ጊዜ ስለ ሰው ብቻ አስቡ። አንዳንድ ሰው ኢየሱስ ከዘላለም ጀምሮ የእግዚአብሔር ልጅ ነበር ይሉናል። ዞር ብሎ ደግሞ በስላሴ አምናለሁ ይሉናል። በስላሴ እንዴት ታምናላችሁ ብላችሁ ስትጠይቋቸው ለዘላለም በማይተናነስ በማይቀዳደም በአንድነትና በሶስትነት ሳይዘበራረቅ ሳይቀላቀል ሳይነጣጠል በአንድነትና በሶስትነት በእኩልነት የኖረ መንፈስ የሆነ አምላክ እግዚአብሔር አምናለሁ በስላሴነቱ ይላሉ። የማይበላለጥ የማይቀዳደም ባሉበት አፋቸው ለዘላለም አንደኛው ልጅ ነበር ይሉናል። ልጅ ከሆነ ልጅ ሁል ጊዜ ከአባት ያንሳል። ኢየሱስ ክርስቶስ አባቴ ከኔ ይበልጣል ያለው ስለ ልጅነቱ ሲያወራ ነው። ልጅ ከአባት ማነሱ ምንም ሊያስገርመን አይገባም። ስለዚህ ኢየሱስ የእግዚአብሔር ልጅ የሆነው ከድንግል ማርያም ሲወለድ ነው። ከዚያ በፊት ከመወለዱ በፊት ቃልም ስጋ ሆነ ከመባሉ በፊት እርሱ እግዚአብሔር አምላካችን ነው። ከስላሴ አካል ሁለተኛው person ነው። ልጅ አልነበረም። እግዚአብሔር አባታችን ነው። አብ ሳይሆን ስላሴ በመሰረቱ መገኛችን ናቸው። Okay፣ እወቁ ይሄንን። እግዚአብሔር መንፈስ ነው። በሶስትነት ሳይነጣጠልና ሳይለያይ የሚኖር፣ በሶስት personality የሚኖር አንድ አምላክ ተብሎ የሚጠራ እሱ የሚባል ነገር ግን በሶስትነት የሚኖር አምላክ ነው። እኔ የስላሴ አማኝ ነኝ። ከስላሴ ሰውን ለማዳን ወደዚህ ዓለም የመጣው ዓለማትን ለመፍጠር ቃል በሚል የሥራ ስያሜ ዓለማትን ለመፍጠር ወጥቶ የነበረው እግዚአብሔር ዓለምን በቃሉ እንደፈጠረ ይናገራል። የእግዚአብሔር ቃል ዓለማትን እንደፈጠረ ይናገራል። ሁሉ የተፈጠረው በእርሱ እንደሆነ ይናገራል። ያ ቃል ዓለምን ቃል በሚል የሥራ መደብ መጥቶ ፈጥሮ የነበረው ሰውን ለማዳን ቃል የነበረው ስጋ ለባሽ ሆኖ ወደዚህ ዓለም መጣ። ስጋ ለባሽ ሲሆን ሰው ሆነ። ሰው ሲሆን የእግዚአብሔር ልጅ ሆነ። የእግዚአብሔር ልጅ ሰው ነው። ስለዚህ ኢየሱስ ክርስቶስ ሰው በሆነበት ሰዓት የእግዚአብሔር ልጅ ሆኗል። ይህ የእግዚአብሔር ልጅ ከድንግል ማርያም ሲወለድ መልአኩ ምን ብሎታል? ምን ብሏታል? ከአንቺ የሚወለደው እሱ የልዑል አምላክ ልጅ ይባላል። ስለዚህ የልዑል አምላክ ልጅ ተባለ ለመጀመሪያ ጊዜ። ልጅ ነውና አብን አባቴ ብሎ መጥራት ጀመረ። አባቴ ከኔ ይበልጣል ብሎ ነገረን። እውነት ነው። አብ ያስገኘ ልጅ የተገኘ ነው። ቃልም ስጋ ሆነ በሚለው ቃል ከአብ የተወለደ የእግዚአብሔር ልጅ መጥቶ የእኛን ስፍራ ነው የያዘው። በሌላ ቋንቋ አዳም የለቀቀበት ቦታ ላይ ነው መጥቶ የቆመው። ስለዚህ አዳም የለቀቀበት ቦታ ላይ ቆሞ ነገሩ ሳይቋረጥ ሩጫውን ያስቀጠለ የእግዚአብሔር ልጅ ወይም የኋለኛው አዳም ነው። ግልጽ ይሁንላችሁ። አዳም ሊመጣ ላለው አምሳሉ ነበር ተብሎ ተጽፏል። አዳም በለቀቀበት ቦታ ላይ ቆሞ ሩጫውን ያስቀጠለ ነው። ክፍተት የለም ማለት ነው። ክፍተት የተፈጠረ ሊመስለን ይችላል። በእግዚአብሔር ዘንድ ግን ክፍተት የለም። ክፍተት ተፈጥሮ ቢሆን ኖሮ there is no way ያ ክፍተት የሚሞላ ምንም ነገር አልነበረም። መጽሐፍ ቅዱስ ዓለም ሳይፈጠር በክርስቶስ መረጠን ይላል። ዓለም ብሎ የሚናገረው ዓለም አንድ ብቻ አይደለም። ሰው ዓለም ሲባል ቶሎ ብሎ ፕላኔታችንን ብቻ ማሰብ የለበትም። እኔ ለምሳሌ አራት የዓለም አይነት አውቃለሁ። አንደኛው ዓለም ዓለማት በእግዚአብሔር ቃል እንደተፈጠሩ እናውቃለን ስለሚል ስለ ፕላኔቶች ዓለማት ብሎ ጠርቶታል። Of course ሌላው ዓለም የሚባለው የዓለም ሕዝብ ዓለም ይባላል በመጽሐፍ ቅዱስ። ወደ ዓለም ሁሉ ሂዱ ሲል ወደ ፕላኔቶች ሂዱ ማለት አይደለም፣ ወደ ሕዝብ ሂዱ ማለት ነው። ዓለሙ ሁሉ እንደተከተለው ታያላችሁን አሉ ፈሪሳውያን ቀንተውበት። ስለዚህ ስለ ሕዝብ ነው የሚያወራው ማለት ነው። Okay።
ሌላው ዓለም ደግሞ ምንድነው ካላችሁ ክፉ ዓለም የሚባል አለ፣ የወደቀ ዓለም። ጌታ ኢየሱስ ይህን ዓለም አሸንፌዋለሁና ያለው የተሸነፈው ዓለም፣ ወይም ገላትያ ምዕራፍ 1 ላይ ከዚህ ክፉ ዓለም ሊያድነን ብላቴናውን ላከ የተባለው የዓለም አይነት ማለት ነው። ወይንም ደግሞ አንደኛ ዮሐንስ መልእክት ምዕራፍ 5 ላይ ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ይኸውም እምነታችሁ ነው የተባለው ይህ ዓለም ክፉ ዓለም ይባላል። System ነው። በአዳምና ሔዋን ውድቀት ወደዚህ ዓለም የገባ አዳም introduce ያደረገው ክፉ ዓለም፣ ክፉ ስርዓት ማለት ነው። ከዚህ ስርዓት በስተጀርባ ሰይጣን አለ። ይህንን ዓለም introduce ያደረገው ሰው ነው። Okay፣ አራተኛው ዓለም ምንድነው ካላችሁ ዕብራውያን ምዕራፍ 6 ላይ የምታገኙት ነው። ሊመጣ ካለው ዓለም ተካፋይ የሆኑትን ብርሃን ከበራላቸው በኋላ የሚለውን ቦታ ስለ እግዚአብሔር መንግስት ነው የሚያወራው። እሱ ደግሞ የእግዚአብሔር ዓለም ቅዱሳን ያሉበት ያልተበላሸ ያልተዛባው የእግዚአብሔር ዓለም ማለት ነው። ሰው ከመውደቁ በፊት ከዘፍጥረት ምዕራፍ 3 በፊት የሰው ልጅ ይኖርበት የነበረው perfect ስርዓት ማለት ነው። መንፈሳዊውን ስርዓት ነው የሚያወራው ያ ቦታ። ወይም ደግሞ በክርስቶስ ሞትና ትንሣኤ እንደ አዲስ የተገለጠው የእግዚአብሔር የህይወት ስርዓት ማለት ነው። ስለዚህ አራት የዓለም አይነት ጠቅሼላችኋለሁ። አማርኛው ዓለም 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 ነው የሚለው። የዊሊያም በርክሌይ commentary ብታነቡ ትንሽ ዘርዘር አድርጎ ይሄንን ቦታ ያስቀምጠዋል። ዓለም ለሚለው the cosmotic world ወይም ደግሞ cosmos የወደቀውን ዓለም የሚገልጥበት cosmos የሚለው ቋንቋ universe ለሚለውም ቋንቋ ለምሳሌ ራሻ ብትሄዱ ሌሎች የግሪክ ላቲን background ያላቸው ቋንቋ cosmos ነው የሚባለው። ለወደቀው ዓለም ብቻ ነው የሚጠቀሙበት። ነገር ግን specifically የወደቀው ዓለም the cosmotic world ወይም ደግሞ ክፉ ዓለም ክፉ ስርዓት ማለት ነው። ሰይጣን ከበስተጀርባ ሐሳብ የሚያቀብልበት የተዛባው ዓለም ማለት ነው። Okay፣ ስለዚህ ኢየሱስ ይሄንን ዓለም አሸንፌዋለሁ ሲል ይህንን ስርዓት አሸንፌዋለሁ ማለት ነው። ዓለም ሳይፈጠር በክርስቶስ መረጠን የሚለውን ኤፌሶን ላይ ያለውን ቃል ስትመለከቱ አንዳንድ commentary ዎች በይፋ እንደሚናገሩት የትኛው ዓለም ከመፈጠሩ በፊት ብዙ ሰው from the foundation of the world የሚለውን ቃል በመከተል ስለ ፕላኔቶች ነው የሚያወራው። ሊያወራ ይችል ይሆናል። ነገር ግን በእርግጠኝነት የምነግራችሁ ክፉ ዓለም ከመፈጠሩ በፊት በሌላ ቋንቋ ከዘፍጥረት ምዕራፍ 3 ወይም ከሰው ልጅ ውድቀት በፊት ዘፍጥረት ምዕራፍ 1 ላይ ሊሆን ይችላል። እንደተባለውም ምድርም ሳትፈጠር በፊት ሊሆን ይችላል። የዘላለም የእግዚአብሔር ሐሳብ ለማለት ነው። ግን ክፉ ዓለም ከመፈጠሩ በፊት እግዚአብሔር ሰው እንደሚክደውና እንደሚወድቅ ስለሚያውቅ ከመውደቁ በፊት በክርስቶስ የማዳንን ፕላን እግዚአብሔር አዘጋጀ። ሰው ሲወድቅ ሜዳ እንደ ሰይጣን አየር ላይ አልወደቀም። መላእክት ሲወድቁ የወደቁት ባዶ ሜዳ ላይ ነው የወደቁት። ለዛ ነው ተንሳፎ የቀሩት መውደቂያ የሌላቸው። የሰው ልጅ ግን ዝም ብሎ አየር ላይ አልወደቀም። ሲወድቅ በክርስቶስ የማዳን ፕላን ላይ ነው የወደቀው። ይሄንን ነው በክርስቶስ ተመረጥን የሚለው እንጂ ክርስቶስ ነበር በዛ በክርስቶስነቱ ተገልጦ ነበር ማለት አይደለም። ክርስቶስ የሚል idea ው ነው እንጂ ያለው ክርስቶስ በተግባር የተገለጠው የዛሬ 2000 ዓመት ገደማ ኢየሱስ ክርስቶስ በ30ኛ ዓመቱ ሲጠመቅ ነው ክርስቶስነት በይፋ የታየው። ከዚያ በፊት የክርስቶስ ፕላን እንጂ ክርስቶስነት አልታየም። ገና ክርስቶስ የጀመረው የክርስቶስ idea በይፋ የተገለጠው በአደባባይ የታየው የሚዳሰስ የሚጨበጥ የሆነው መንፈስ ቅዱስ በእርግብ አምሳል ኢየሱስ የሚባል ሰው ላይ ባረፈ ጊዜ ይህ ሰው ተቀብቶ እርሱ ክርስቶስ ሆኖ ተሾመ። ስለዚህ ክርስቶስ ምንድነው? ሹመት ነው ማለት ነው። ክርስቶስ ምንድነው? የአገልግሎት office ነው ማለት ነው። ክርስቶስ ምንድነው? የማዳን እግዚአብሔር ሰውን ለማዳን ሰውን ለመጠቅለል ከሰው ጋር ሊታረቅ እርቅና የእርቅ ስነ ስርዓት ሊያደርግ እግዚአብሔር በክርስቶስ ፕላን። ክርስቶስ የሚለው ቋንቋ ሰው ሳይሆን ክርስቶስ የተቀባ ማለት ነው ትርጉሙ። የተቀባ the anointed one ሲባል ማን ነው የተቀባው? እንግዲህ ዛፍ አይቀባም፣ ድንጋይ አይደለም የሚቀባው፣ ሌላ ሌላ ነገር አይቀባም። የተቀባው ሰው ነው። ቅባቱ ቅዱሱ ቅባት ያረፈው የሆነ object ላይ አይደለም ያረፈው፣ ሰው ነው መቀባት ያለበት። አንድ ሰው ወሰደና እግዚአብሔር ቅዱሱን ቅባት ቀባው። ያ ሰው ለዚህ ቅባት qualify የሚያደርግ ሰው አንድ ሰው በዓለም ላይ የተገኘው ይሄ ሰው ብቻ ነው። እግዚአብሔር ዓለምን ለማዳን ቅባት አዘጋጅቷል። የክርስቶስን ቅባት፣ በሌላ ቋንቋ የክርስቶስን የማዳን ፕላን አዘጋጅቷል። ክርስቶስ የሚል ነገር ስታነቡ ስለ ቅባት፣ ስለ ማዳን ቅባት አስቡ። ትውልድ የሚድንበት እግዚአብሔር ያዘጋጀው የመዳኛ ቅባት ነው። ትውልድ የሚድኑበት office ነው።
ሹመት ነው። ይህንን ሹመት ግን ይህንን ንጹህ ቅባት እንደ ብሉይ ኪዳን ዘመን የወይራ ዘይት አይደለም የሚፈስበት፣ የጠለለ በሽቶ የተቀመመ መልካም መዓዛ ያለው እንደነ ሳኦልና ዳዊት ላይ ያረፈው የቅባት አይነት አይደለም። የወይራ ዘይት ነው እሱ። ይሄ ግን መንፈስ ቅዱስ ያ የድሮ ምሳሌ ነው። ራሱ መንፈስ ቅዱስ በቅባት መልክ መጥቶ የሚያርፍበት ነው። ለዚህ የእግዚአብሔር መንፈስ ንጹህ የሆነው ቅዱሱ የእግዚአብሔር መንፈስ በቅባት መልክ መጥቶ የሚያርፍበት ሰው ማን ነው? አብርሃም ላይ ሊያርፍ ይችላል? No። አብርሃም የእግዚአብሔር መንፈስ አስተማሪነት አለው እንጂ ቅዱሳን በብሉይ ኪዳን ዘመን የነበሩት ከእግዚአብሔር መንፈስ በውጪ ከውስጥ ሳይሆን በውጪ revelation ይቀበሉ ነበር እንጂ ማደሪያ ለመሆን ብቃት አልነበራቸውም። ምክንያቱም ኃጢአት ይከሳቸዋልና። ቅዱሱ ቅባት በሙላት የሚያርፍበት ሰው ምን አይነት ሰው ነው መሆን ያለበት? ኃጢአት ያልነካው ንጹህ የመስዋዕት በግ መገኘት አለበት። ሰው ነው ያጠፋው፣ ሰው ነው መመለስ ያለበት። ሰው ነው ያበላሸው፣ ሰው ነው ማስተካከል ያለበት። ስለዚህ ከሰው መካከል ይህንን ኃላፊነት መውሰድ የሚችል ስለጠፋ፣ ከሰው መካከል አንድ ኃጢአት ያልነካው ንጹህ ሰው ፈልጎ ስላጣ እግዚአብሔር ቢገኝም ፈቃደኛ የሚሆን ሰው ደግሞ የለም። ከባድ office ነው። ከባድ ጥሪ ነው። ለዚህ ክርስቶሳዊ ጥሪ ብቃት ያለው ሰው ከሰው መካከል ተፈልጎ ጠፋ። ያለ ሰው ደግሞ አይሆንም። ስለዚህ እግዚአብሔር ራሴ ሰው ሆኜ ይሄንን ኃላፊነት ልውሰድ አለ። እግዚአብሔር ዓለም ከመፈጠሩ በፊት በክርስቶስ የማዳን የቅባቱ ኃይል ሰዎችን አድናለሁ አለ። ለክርስቶስነት ጥሪ ከሰው መካከል ሲፈለግ ኖረ፣ አልተገኘም። በመጨረሻው ጊዜው ሲደርስ ዓለም to the weakest በወረደችበት ጊዜ ራሱ ሰው የሚመስል ባህሪ ያለው ከሰው ጋር ተመሳሳይ ያለው እግዚአብሔር ስለሆነ አንድ የቀረ መስዋዕት እንግዲህ እግዚአብሔር ብቻ ነው ማለት ነው መሆን የሚችለው። ከሰው መካከል ታጣ። አብርሃም ቢጠየቅ qualify አያደርግም። ዳዊት ቢጠየቅ አያሟላም። ሙሴ ቢጠየቅ አያሟላም። ኤልያስ፣ ሌሎች ሌሎችም። ለምን? ኃጢአት ያልነካው ሰው ስለሌለ። ስለዚህ ራሱ እግዚአብሔር ንጹህ ማንነት ያለው እግዚአብሔር ነው። ስለዚህ ራሴ ሰው ሆኜ በክርስቶስነት ቅባት እገለጣለሁ አለ። ስለዚህ ከድንግል ማርያም የተወለደው ማን ነው? ቃልም ስጋ ሆነ። በሌላ ቋንቋ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር አለ። ቃልም ራሱ እግዚአብሔር ነበር አለ። ስለዚህ እግዚአብሔር ሰው ሆነ፣ ቃልም ስጋ ሆነ፣ ከድንግል ማርያም 9 ወር ተረግዞ ተወለደ ያለ ወንድ። ስለዚህ የተወለደው ማን ነው? እግዚአብሔር ነው ሰው የሆነው። ሰው ከሆነበት ሰዓት ጀምሮ እኛ መቁጠር ያለብን አሁን ሰው የሆነው ማንነቱን ብቻ ነው። አምላካዊ ወይም መለኮታዊ ማንነቱን አሁን አይመለከተንም። እዛ ጋር ጊዜያችሁን አታጥፉ። ስለ እግዚአብሔራዊ ማንነቱ ለመስበክ አትሩጡ። በእግዚአብሔራዊ ማንነቱ አይደለም ሊያድነን የመጣው፣ ሰው ሆኖ ነው ሊያድነን የመጣው። የሚያድነው ሰው ነው። መጽሐፍ ቅዱስም ሰው ብሎ ነው የነገረን። ከእግዚአብሔር ዘንድ የተገለጠ ሰው ነበር ነው የሚለው። ይህ ሰው ግን ማን ነው? እግዚአብሔር ነው ሰው የሆነው። አሁን እኛ ስለ እግዚአብሔራዊ ማንነቱ ለመስበክ መሞከር የለብንም። ሳንጠየቅ ማውራትም የለብንም። መጽሐፍ ቅዱስም ስለ እግዚአብሔራዊ ማንነቱ ብዙ ሲያወራ አታዩም። አንዳንድ ጥያቄ የተፈጠሩባቸው ቦታዎች ላይ ብቻ ያውም ደግሞ በጭላንጭል መልክ ከመስጠት ውጪ ስለዚህ ሰው መጽሐፍ ቅዱስ የሚነግረን ስለ ሰው ነው። በመሰረቱ የሚቀባው ሰው እንጂ እግዚአብሔር አይቀባም። ሚስማር የወጋው እሾህ አክሊል የተደፋበትና እሾህ ግንባሩን የወጋው በጦር ጎኑን የተወጋው የተቸነከረው ሞቶ የተቀበረው ሰው እንጂ እግዚአብሔር አድርጋችሁ አታስቡ። እግዚአብሔርን ሚስማር አይወጋውም፣ እሾህ አይወጋውም። እግዚአብሔር ሆኖ አይደለም በእሾህ የተወጋው። እግዚአብሔራዊ ማንነቱን ሳያጣ ሰው በሆነው በስብዕናው ነው ይህን ሁሉ የተቀበለው። Okay፣ ስለ ሰው አስቡ። ስብከታችንም ስለዚህ ሰው ነው ማለት ነው። ስሙ ኢየሱስ ይባላል። ኢየሱስም የሰው ስም ነው። የተለየ ነገር የለውም። ኢየሱስ ማለት አዳኝ ወይም መድኃኒት ማለት ነው። ብዙ ኢየሱስ የሚባሉ የሹዋ የሚባሉ ሕፃናት በዛን ዘመንም ነበሩ፣ አሁንም አሉ። የናዝሬቱ ኢየሱስ የሚል ቃል ስታነቡ ራሱ ለመለየት ያህል ነው የናዝሬቱ የተባለው፣ ምክንያቱም ብዙ ኢየሱሶች ስላሉ። ይህ ሰው የተለመደ ስም ነው የወጣለት። ያውም በ English አሁን Joshua ወይም ደግሞ ኢያሱ በሀገራችን አጠራር የሹዋ ከሚለው ትርጉሙ አንድ ነው። አዳኝ፣ መድኃኒት፣ ታዳጊ ማለት ነው። ለዚህ ለተወለደው ሕፃን የወጣለት የሰው ስም ኢየሱስ ብለን እንጠራዋለን አሁን፣ right? ኢየሱስ የሚባል የተለመደ ስም ወጣለት። ይህ ኢየሱስ እሱ ማን ነው ከተባለ በ30 ዓመቱ በመንፈስ ቅዱስ ተቀባ፣ እዚህ ሰው ላይ መጥቶ ቅባት አረፈበት። ያረፈበት የቅባት አይነት የፓስተርነት ቅባት አይደለም። የንጉስነት ልክ እንደ ዳዊት የተቀቡት ብቻ አይደለም። ወይም ደግሞ የናዝራዊነት ቅባት አይደለም። የሌላ ከመሳፍንት አንዱ ለመሆን አይደለም የተቀባው። እዚህ ሰው ላይ ያረፈው የቅባት አይነት የክርስቶስነት ቅባት፣ ይሄንን ሰው ወስዶ ለክርስቶስ ሹመት የሚያበቃው ክርስቶስ የሚያደርገው ቅባት ነው ያረፈበት። አንድ ንጉስ እኮ ለንጉሳዊነት ቅባት ሲያርፍበት፣ ቅባ ቅዱስ ሲቀባ immediately ከተቀባው ቅባት የተነሳ ንጉስ ወይም emperor ይሆናል። በሀገራችንም በነገስታት ታሪክ የምናነበው ነገስታት በቤተ ክርስቲያን ይወሰዱና በካህናት ወይም በጳጳሳት ይቀባሉ። ሲቀቡ ከተቀቡት ቅባት የተነሳ በንጉስነት announce ይደረጋሉ። በመጽሐፍ ቅዱስም እንደዛው ነው። ይህ ሰው ኢየሱስ የሚባለውን ሰው እግዚአብሔር ወሰደና ቀባው። ቀባውና መሲህ አደረገው። ስለዚህ መሲህ ነው ብሎ በኢየሱስ የሚያምን፣ ክርስቶስ ነው ብሎ በኢየሱስ የሚያምን፣ ስለ ክርስቶስ ይመጣል፣ በክርስቶስ የሚገለጥ ሰው ይመጣል ተብሎ ሲጠበቅ ነው የኖረው። አንድ ሰው ከገሊላ ድንገት መጣ። ስለዚህ በክርስቶስነት ቅባት ተቀብቶ ሲወጣ አንዳንዶች አልተቀበሉትም። ይሁን እንጂ ለተቀበሉት፣ ምን ብሎ ለተቀበሉት፣ እርሱ ክርስቶስ ነው ብሎ ለሚያምኑት እነሱ immediately ከእግዚአብሔር ይወለዳሉ ማለት ነው። ይህንኑ ሐሳብ እቀጥላለሁ። ይህ በክርስትና ዓለም አንኳሩ ነው። ወደ ግራ ወደ ቀኝ የማናደርገው የማናዛባው፣ ስምህ ማን ነው ተብሎ ቢጠየቅ አንድ ሰው እከሌ ነኝ እንደሚለው ስለ ኢየሱስ ክርስቶስ ማዛባት አንችልም። የመዳን ራስ ነው፣ የማዕዘን ድንጋይ ነው። ፍጹም ይህን ሰው በአግባቡ ነው ማወቅ ያለብን። እሱም የዘላለም ሕይወት ነው። ለዛሬ ትምህርቴን ጨርሻለሁ። ኃይሉ ዮሐንስ ነኝ። ደህና ሁኑ።